የክረምት ሁለተኛ መዝሙር ከሐምሌ 3 እስከ ሐምሌ 9 ድረስ የሚባል። ሃሌ ሉያ። ይሰጠዎ ወይሰምዖ ጸሎቶ ለኵሉ ለዘሰአሎ እግዚአ ለሰንበት አምላከ ምሕረት ያርኁ ክረምተ በበዓመት ይሰምዑ ቃሎ ደመናት። አራራት። ናሁ ወፅአ ይዝራእ ዘይዘርእ ወእንዘ ይዘርእ ቦ ዘወድቆ ውስተ ምድር ሠናይ ቦ ዘ60 ወቦ ዘ30 እዝነ ሰሚዕ ዘቦ ለይስማዕ። ዕዝል። ስብሐት ለአብ ለአኃዜ ኵሉ ዓለም፣ ስብሐት ለወልድ ለዘቀደሳ ለሰንበት፣ ስብሐት ለመንፈስ ቅዱስ ለዘያርኁ ክረምተ በበዓመት። ሰላም። ይቤሎ እግዚአብሔር ለአቡነ አዳም ሠራዕኩ ለከ ሰንበተ ክርስቲያን ወሀብኩከ ዝናመ ወጸጎኩከ ሰላመ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ የቤተ ክርስቲያን ባላደራዎች፣ ምዕመናንና ምዕመናት፣ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ ብዬ ሰላምታዬን አቀርባለሁ። ከሰላምታዬ በመቀጠል የማቀርብላችሁ ሀሳብ ነገር ቢኖር አሁን በዜማ ያልኩትኝ መዝሙር የክረምት መዝሙር ነው። ክረምት የሚባለው ከሰኔ 26 እስከ መስከረም 25 ያለው ዘመን ሲሆን የዚህ የዘመነ ክረምት ሁለተኛ መዝሙር ይሰጠዎ ወይሰምዖ ጸሎቶ ለኵሉ ለዘሰአሎ የሚል መዝሙር ያቀረብነው። የምሕረት አምላክ የሰንበት ጌታ ለሁሉም ሰው ለለመነው ሁሉ ጸሎቱን ይሰማዋል የሚል ሲሆን፣ ያርኁ ክረምተ በበዓመት ይሰምዑ ቃሎ ደመናት፣ ደመናትም ቃሉን ይሰማሉ፣ ክረምትንም በየዓመቱ ያመጣል ያስገኛል የሚል ነው። አራራቱ ደግሞ ስናይ ናሁ ወፅአ ይዝራእ ዘይዘርእ ወእንዘ ይዘርእ ቦ ዘወድቆ ውስተ ምድር ሠናይ ቦ ዘ60 ወቦ ዘ30 እዝነ ሰሚዕ ዘቦ ለይስማዕ ይላል። ይህ ትርጓሜው ዘሪ ዘር የሚዘራ ገበሬ በአማረች ምድር ላይ ዘርን ሊዘራ ወጣ። እናም ዘራ። ከዘራው ዘርም 100 ያፈራ አለ፣ 60 ያፈራ አለ፣ 30 ያፈራ አለ። ይህንን ትርጓሜ ሰሚ ጆሮ ያለው ይስማ የሚል ጌታችን ያስተማረው የወንጌል ቃል ነው። በማቴዎስ ወንጌል ምዕራፍ 13 ላይ የምናገኘው ነው። በሌሎችም በማርቆስ ወንጌል ምዕራፍ 4፣ በሉቃስ ወንጌል ምዕራፍ 8 ቁጥር 4 ጀምሮ ያለ ቃል በሁሎችም የተጻፈ ሲሆን ይህ ወደ ትርጓሜ ስናመጣው ባለ 30፣ ባለ 60፣ ባለ 100 ብሎ የሚከፈል ነው። ባለ 30፣ 30 አፈራ፣ በመልካም ምድር ላይ የወደቀ ዘር በትንሹ እንኳን 30 ፍሬ ያፈራል ብሎ በምሳሌ አስተምሯቸዋል። 60 አፈራ ብሎ አስተምሯቸዋል። 100 አፈራ ብሎ አስተምሯቸዋል። ይህ ምሳሌ ነው። ባለ 30 የተባሉ በሕዝባውያን በሕግ ተወስነው እግዚአብሔርን እያገለገሉ በትዳር ዓለም የሚኖሩ፣ የእግዚአብሔርን ትእዛዝ የሚጠብቁ፣ ሕጉን የሚያከብሩ ሲሆኑ፣ ባለ 60 የተባሉ ደግሞ መነኮሳት ከሕግ ርቀው እግዚአብሔርን ፈልገው በገዳም ወድቀው ጤዛ ልሰው ደንጋይ ተንተርሰው በምንኩስና ሕይወት ተቀድሰው ከትዳር ርቀው ለልጄ ለሚስቴ ስል እግዚአብሔርን ፈጣሪዬን ላስከፋ እችላለሁ በሚል በምንኩስና ሕይወት የሚኖሩትን ባለ 60 ይላቸዋል። ባለ 100 የሚባሉት ደግሞ ሰማዕታት፣ በሰማዕትነት በተጋድሎ የሚኖሩ፣ በነገስታት ፊት ቀርበው የክርስቶስን አዳኝነት የክርስቶስን ምስክርነት ሰጥተው ቃሉን ተናግረው ትእዛዙን አስፈጽመው ሕጉ እንዲከበር አድርገው በነገስታት ፊት ቀርበው በአላውያን ነገስታት እንደ ሽንኩርት የሚቀረደዱ፣ እንደ በግ የሚታረዱ ሰማዕታት ባለ 100 ይባላሉ። እንዲሁም ሌላም ብዙ ትርጓሜዎች አሉት። ንጽሐ ሥጋ፣ ንጽሐ ልቡና፣ ንጽሐ ነፍስ። ባለ 30 የሚባሉት ንጽሐ ሥጋን ጠብቀው የሚኖሩ፣ ባለ 60 የሚባሉት ንጽሐ ነፍስን ነፍሳቸውን አጽንተው የሚኖሩ፣ ባለ 100 የሚባሉት ደግሞ ንጽሐ ልቡና የደረሱ። እነዚህ የተለያየ ደረጃ ያላቸው የቤተ ክርስቲያኒቱ የንጽህና የቅድስና ሕጎች ናቸው። እነዚህን ጠብቀው በሚኖሩ የሚመሰለውን ቅዱስ ያሬድ ጌታችን በምሳሌ ያስተማረውን ወደ ዜማ ቀይሮ በሰንበታት እንድናመሰግንበት እንድንዘምርበት አድርጎልን ይህንን መዝሙር ዛሬ አቅርበናል። ወደ እዝሉ ስንገባ ደግሞ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ የሚል እዝል ነው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ሰንበትን ለፈጠረ ለቀደሰ ለሥላሴ ምስጋና ይገባል ብሎ ቅዱስ ያሬድ እንድናመሰግን አዝዞን በመዝሙር በእዝል እናመሰግናለን። እንዲሁ ሰላሙ ደግሞ ይቤሎ እግዚአብሔር ለአቡነ አዳም ሠራዕኩ ለከ ሰንበተ ክርስቲያን፣ አዳምን አለው ሰንበትን ሰራሁልህ፣ ዝናምን ሰጠሁህ አለው። ይህንንም ከኦሪት ወስዶ ቅዱስ ያሬድ ወደ መዝሙርነት በዜማ ያመሰገነበት ነው። እኛም ይህንን መዝሙር ለዛሬ ይመጥናል ብላ ቤተ ክርስቲያን ባዘጋጀችው ቅዱስ ያሬድ በመደበልን መንገድ በሰላምነት ሰላም አድርገን የመጨረሻ የማሕሌት አገልግሎት መጨረሻ ከቅዳሴ በፊት የሚጸለይ መዝሙር ይህ ነው።